ሰሞኑን በይፋ በተጀመረው የኢትዮጵያው አክሲዮን ገበያ ውስጥ እንዴት ነው መሳተፍ የምንችለው? እየተሸጡ ያሉ product ኦች ወይ ደግሞ ሊሸጡ ያሉ product ኦች፣ ልንገበያያቸው የሚችሉ product ኦች ምን ምንድን ናቸው? እኔ እናንተ እንዴት ነው መሳተፍ የምንችለው? ማን ነው መሳተፍ የሚችለው? በምን መልኩ ነውስ ልንሳተፍ የምንችለው? ልንወስዳቸው የሚገቡ ጥንቃቄዎችስ ምንድን ናቸው? ምንስ ነው የምናገኘው? በዚህ ገበያ ላይ ሄደን እንነግድ፣ እናትርፍ ወይ ደግሞ እንስራ ብንል ልናገኝ የምንችለው ነገር አለ ወይ? እንዴት እንሳተፍ? ከሀገር ውጭ ከአገር ውስጥ ያለን ሰዎች የሚሉ ጥያቄዎች ሰሞኑን በተደጋጋሚ የሚነሱ ጥያቄዎች ናቸው። ዛሬ እኔ በዚህ ቪዲዮ ለእነዚህ ጥያቄዎች የሚሆኑ መልሶችን የምነግራችሁ ነው የሚሆነው። በዚህ ቻናል ስለ ፋይናንስና ቢዝነስ፣ ስለ capital market ሰፋ ያሉ መረጃዎች እንደምለቅ ይታወቃል። እስካሁን ድረስ ቻናሉን subscribe ካላደረጋችሁ የደወል ምልክቷን በማብራት subscribe በሉ። Like ና share ማድረግ እንዳትረሱ። ከኢትዮጵያ ውጭ ካላችሁ ደግሞ join በማለት ቤተሰብ እንድትሆኑ ጋብዛችኋለሁ። ይህን ቻናል ለማሳደግ join ማለታችሁ የእውነት በጣም ስለሚጠቅመን አሁን join በሉ። Thanks ማለት ትችላላችሁ ከ super thanks በታች በኩል ማለት ነው። በዚሁ ወደ ዛሬው ቪዲዮ የምገባ ነው የሚሆነው። የኢትዮጵያው ሰነደ መዋለ ንዋይ ገበያ ላይ በመጀመሪያ መመልከት እና የምንጀምረው ምን አይነት product ኦች ናቸው የሚሸጡት የሚለውን ነገር በመመልከት እንጀምር። በአንደኛ ደረጃ የምናገኘው በኢትዮጵያው ሰነደ መዋለ ንዋይ ገበያ ላይ ከሚሸጡት ሰነዶች መካከል የመጀመሪያው የድርሻ ሰነድ የምንለው የ equity market ነው። በ equity market ሁለት አይነት ገበያዎች ይኖሩታል የኢትዮጵያው ሰነደ መዋለ ንዋይ ገበያ። እነሱም የ main board እና የ growth board በመባል ይታወቃሉ። ገበያ የጀመሩት ማለት ነው። Main board የምንለው በጣም የታወቁ ተቋማት፣ በጣም ለረጅም ጊዜ ስራ ላይ የቆዩ ድርጅቶች፣ በጣም ትልልቅ የሆኑ ድርጅቶች፣ ትርፋማ የሆኑ ድርጅቶች ላይ invest እንድታደርጉ፣ ከነሱ ሰነዶችን እንድትገዙ የሚፈቅደው ገበያ እሱን የ main board እንለዋለን። Maybe እንግዲህ አብዛኛዎቹ የእኛ ሀገር ባንኮች list የሚደረጉ ከሆነ እዚኛው market ላይ ነው ይገባሉ ተብሎ የሚጠበቀው። እነ ወጋገን list ተደርገዋል ስንልም እየተባለ ያለው በዚህኛው ገበያ ላይ ነው ማለት ነው። እነዚህ ድርጅቶች at least ባለፉት 2ና 3 ዓመታት ትርፍ ያሳዩ፣ ካፒታላቸው ከ500 ሚሊዮን ብር በላይ የሆነ ድርጅቶች የሚመጡበት ስለሆነ so በእነዚህ ላይ የድርሻ ሰነድ መግዛት እንድንችል ያስችለናል። ሁለተኛው ገበያ ደግሞ የ growth board የሚባለው ለወደፊት የሚያድጉ፣ ለወደፊት ሊመነደጉ የሚችሉ፣ ለወደፊት ሀብት ሊያስፈሯችሁ የሚችሉ ተቋማት list የሚደረጉበትን ገበያ እሱን የ growth board በማለት እንጠራዋለን። ስለዚህ ስለ ድርሻ ስናስብ ከነዚህ ከሁለቱ ገበያዎች መግዛት እንችላለን ማለት ነው። በነገራችን ላይ ከዚህ ባለፈ ለወደፊት ቀስ በቀስ ወደ ገበያው ይመጣሉ ተብለው ከሚጠበቁት ነገሮች ውስጥና አሁን በቀጥታ ካልመጡት ውስጥ አንደኛው ሸሪያ compliant የሆኑ securities ወይ ደግሞ አክሲዮኖችን መግዛት የምንችልበት እድልም እንዲሁ የሚመቻች ነው የሚሆነው ማለት ነው። ከዛ ባለፈ ደግሞ real estate investment trust የምንለው ወይ ደግሞ ትልልቅ real estate ኦች ውስጥ፣ ትልልቅ የ building ኦች ግንባታዎች ውስጥ share መግዛት የምንችልበትም አይነት REITs እንደዚሁ የሚመጡ ነው የሚሆነው ማለት ነው። ለወደፊት እንደዚህ ማድረግ የምንችልበት እድል ይኖራል ማለት ነው። ይህ ማለት ምን ማለት መሰላችሁ? ለምሳሌ አያት ወይ እንደነ ጊፍት or ኦቪድ አይነት company ዎች ትልልቅ ግንባታዎችን በሚገነቡበት ሰዓት ከዛ ግንባታ ኪራይን እያከራዩ ገቢ ያገኛሉ። So ከነዛ ግንባታዎቻቸው ላይ ኪራይ እንዲያካፍሉን የሚያደርጉበት፣ አሁን ደግሞ share ም እንድንገዛ የሚያስችለን፣ የህንፃው ባለቤት ሳንሆን ግን የህንፃውን portion ማግኘት እንድንችል የሚያስችለንም አክሲዮን የሚሸጥበት ነው የሚሆነው። ይሄ እንግዲህ አንደኛው ነው። ሁለተኛው የ fixed income market የሚባለውና በተለይ ውጪ ላለነው ሰዎች፣ ከፋይናንሱ ሴክተር ውጪ ላለነውና ለማህበረሰቡ አዲስና አሪፍ እድል ነው ብዬ የማስበው እንግዲህ የ fixed income market የምንለው ነው። በዚህኛው ገበያ ላይ በዋናነት እስካሁን ድረስ በጣም የሚታወቀው መንግስት ብቻ ነው። በዚህኛው ገበያ ላይ trade እያደረገ ያለው መንግስት ለምሳሌ ቦንዶችን ይሰጣል። የ treasury bond፣ የግምጃ ቤት ሰነዶችን ይሸጣል። So እነዚህን ሰነዶች እኔና እናንተ ያለችንን ገንዘብ ሰብሰብ አድርገን መግዛት የምንችልበትን እድል ያመቻቻል ማለት ነው የኢትዮጵያው ሰነደ መዋለ ንዋይ ገበያ። በነገራችን ላይ አሁን ባለው ሁኔታ የመንግስት የግምጃ ቤት ሰነዶች እስከ 14% የሚሆን አመታዊ ወለድ ሊሰጧችሁ ይችላሉ። So ወለድ ላይ የተመሰረቱ፣ return ላይ የተመሰረቱ ቦንዶች ስለሆኑ ማለት ነው። ለወደፊት ደግሞ የተለያዩ ትልልቅ ተቋማትና ብድር የመመለስ አቅማቸው በ credit rating agencies በምንላቸው የተመሰከረላቸው ድርጅቶች እንዲሁ የተለያዩ የ bond security ዎችን ወይ ደግሞ የተለያዩ fixed income security ዎችን ሊሰጡን ሊሸጡልን ይችላሉ ማለት ነው። እነዚህኞቹን product ኦችን በኢትዮጵያ የሰነደ መዋለ ንዋይ ገበያ ላይ በስፋት የሚሸጡ ነው የሚሆነው። በሶስተኝነት የምናገኘው ደግሞ የ alternative market ኡ ላይ እንዲሁ የተለያዩ product ኦች አሉ። እነዚህኞቹ እንግዲህ እንደ investor እናንተ ገና ስራ እየጀመሩ ያሉ company ዎች ላይ፣ ገና ሀሳባቸውን ወደ ስራ ለመቀየር እየጣሩ ያሉ ጥቃቅንና አነስተኛ ድርጅቶች ላይ መሳተፍ እፈልጋለሁ፣ እነሱ ላይ invest አድርጌ ለየት ያለ ገበያ ውስጥ መግባት እፈልጋለሁ፣ publicly traded ያልሆኑ በግል የተያዙ ድርጅቶች ላይ በግል over the counter መገበያየት እፈልጋለሁ የምንል ከሆነ ይሄኛው ሌላው እድል የሚሰጠን ገበያ ነው ማለት ነው። So privately ያሉ company ዎች፣ ገና የህዝብ ያልሆኑ company ዎች፣ በአክሲዮን publicly እየተሸጡ የሌሉ company ዎችን እዚህ ጋር ገዝተን እንግዲህ ትልልቅ እድልን ማግኘት ወደፊት ከፈለግን በዚህ መልኩ ልንጠቀም እንችላለን። So እነዚህን ሶስት product ኦች ይዞ ነው እንግዲህ የኢትዮጵያው ሰነደ መዋለ ንዋይ ገበያ በአሁኑ ጊዜ ወደ ገበያ የመጣው። በነገራችን ላይ እነዚህን ሶስቱንም product ኦች ማገበያየት የሚያስችለው platform ዝግጁ ሆኖ ተጠናቆ ቁጭ ብሏል። እስካሁን ግን ያው እንደነገርኳችሁ ወጋገን በአንደኛው ገበያ ላይ ገብቷል፣ main board ኡ ላይ ማለት ነው። Growth board ኡ ላይ list የተደረገ company የለም። የ fixed equity ያልኳችሁ ቦንዶች የሚሸጡበት ላይ I think የመንግስት የግምጃ ቤት ሰነዶች ለመግባት በዝግጅት ላይ ናቸው ያሉት። እነሱም በቅርብ ጊዜ እዛ ላይ list የሚደረጉ ነው የሚሆነው ማለት ነው። ሶስተኛው ላይ እስካሁን fundraise ለማድረግ የገባ ማንም የሰማነው company የለም። እሱን በቅርብ የምንሰማ ነው እንግዲህ የሚሆነው። ስለ investor ኦቹ ማንሳት ካለብን እንግዲህ investor ኦች እነማን ናቸው ብለን ስንጠይቅ በ capital market context እንግዲህ ማንኛውም ግለሰብ ወይ ደግሞ ማንኛውም ድርጅት ሊሆን ይችላል። ከዛ ያ ድርጅት ወይ ደግሞ ያ ግለሰብ የሆነ ገንዘብ ያለው፣ ያ ገንዘቡን ትርፍ ሊያተርፍበት የሚፈልግ፣ ያ ገንዘቡን በረጅም ጊዜ ሀብት ሊያፈራበት የሚፈልግ ማንኛውም ሰው ሊሳተፍበት የሚችል ሲሆን ያንን ካፒታሉን ለተለያዩ ተቋማት ወይ ደግሞ ለመንግስታት በመስጠት ሰነድ ይቀበልና ያንን ሰነድ ይዞ በመቆየት ሀብትን የሚያፈራበት፣ እነዛ ተቋማት ደግሞ ስራ ሰርተው ገንዘቡን በትርፍ መልኩ ሊያከፋፍሉት ወይ ደግሞ በወለድ መልኩ ሊከፍሉት የሚችሉበት ሰው እሱ investor እንለዋለን ማለት ነው። ማንኛውም ኢትዮጵያዊ የሆነ፣ ከኢትዮጵያ ውጭ የሚኖር የውጭ ሀገር ዜጋም ሆነ ትውልደ ኢትዮጵያዊ በዚህ ገበያ ላይ invest ማድረግ ይችላል። በአሁኑ እንግዲህ ያለው individual investor ኦች የምንሆን ከሆነ national ID እንዲኖረን ግድ ይላል። አብዛኛው አሁን የሚደረጉ ነገሮች digitally የሚደረጉ transaction ኦች ስለሚሆኑ የአክሲዮን ግብይቱ national ID ን እንደ ዋና አስፈላጊ ነገር ተደርጎ ተቀምጧል ማለት ነው። በዚህኛው በኢትዮጵያ ሰነደ መዋዕለ ንዋይ ገበያ ላይ ሄደን ቅድም የተጠቀሱት product ኦች ላይ ለምንድነው invest የምናደርገው ስንል ዋነኛው የመጀመሪያው ጥቅሙ የያዝናቸው ሰነዶች እንደ ካሁን ቀደሙ አይደሉም የሚሆኑት። ለምሳሌ ሰሞኑን አንድ ሰው መልእክት ልኮልኝ ነበረ። የሆነ ባንክ share አለኝ፣ ልሸጠው ፈለግኩኝና ለባንኩ ባመለከትኩበት ሰዓት የሆነ backlog አለ ያልተሸጡ አክሲዮኖች፣ እነሱን ጠብቀህ ተራ ይዘህ ከሆነ ጊዜ በኋላ መጥተህ ነው ገንዘብ ልትወስድ የምትችለው፣ ለሰው ልንሸጥል የምንችለው ብለውኛል ብሎኛል። ይሄኛው ገበያ በሚመጣበት ሰዓት እዚህ ገበያ ላይ listed የሆኑ company ዎችን በምታገኙበት ሰዓት በቀላሉ ሄዳችሁ ያላችሁን ሰነድ ወደ ገንዘብ የመቀየር መብታችሁ የተጠበቀ ነው። በቀላሉ liquidity ታገኛላችሁ፣ ወደ ገንዘብ መቀየር ትችላላችሁ። በየትኛውም ዓለም ላይ በምትሄዱበት ሰዓት ልትጠነቀቋቸው የሚገቡ ነገሮች ናቸው እነዚህ። ለምሳሌ የማይታመን አይነት የትርፍ ህዳግ የሚነግሯችሁ company ዎች ጋር invest የማድረግ፣ በዚህ ላይ ምንም አደጋ የሌለው ነው ብለው ሲነግሯችሁ ከሰማችሁ እነዚህን ሰዎች መራቅ አለባችሁ። አክሲዮንም ሆነ ማንኛውንም ሰነድ እየሸጡላችሁ፣ ማንኛውንም ነገር እያደረጉላችሁ እኛ ጋር invest ካደረጋችሁ የእናንተ ገንዘብ የመጥፋት እድሉ ዜሮ ነው፣ ትርፉ ግን 50% ነው፣ 60% ነው ካሏችሁ እነዚህን መራቅ ይኖርባችኋል። እኛ ሀገር እንደምታውቁት እንግዲህ ብዙ ሰዎች በእንደዚህ አይነት ነገሮች ስንሸወድ ደግሞ እንሰማለን። ከዛ ባለፈ ደግሞ ውሳኔ ለመወሰን የሚያቻኩሏችሁ ሰነድ ሻጮች ከገጠሟችሁ እነዚህንም አይነት ሰዎች ልትርቋቸው ይገባል። ለእናንተ እድል ካልሰጧችሁ፣ ነገሮችን assess እንድታደርጉ፣ ነገሮችን ግራና ቀኝ እንድታማትሩ፣ አማካሪዎችን እንድታናግሩ፣ ይሄ እድል እንዳያመልጣችሁ፣ በአንድ ሳምንት ውስጥ ካልገዛችሁት ሄዷል በቃ፣ በአንድ ወር ውስጥ ይሄን ነገር ካላደረጋችሁት ሄዷል በቃ አይነት ከሆነ የአሻሻጥ ስልቱ እንደዚህ አይነቶቹን red flag ኦች ከምንላቸው ውስጥ ናቸው። ሌላው ልንጠነቀቅ የሚገባው እንግዲህ public ያልሆነ፣ ሰው ያልሰማው፣ ዜና ላይ ያልወጣ፣ በግልጽ ያልተነገረ information ተጠቅማችሁ እንደዚህ እኔ የማውቀው የውስጥ ሚስጥር አለና እሱ ላይ ተመስርታችሁ አክሲዮን ግዙ ወይ ደግሞ ሰነድ ግዙ የሚሉ አይነት ጉትጎታዎች ከገጠሟችሁ ነው። እነዚህ በነገራችን ላይ በወንጀልም ሊያስጠይቁ ይችላሉ። እስከ እስር ሊዳርግ የሚችል፣ በገንዘብ ሊያስቀጣ የሚችል ስለሆነ ማለት ነው። ከዛ ባለፈ በተለይ ኦንላይን የሚመጡ የተለያዩ ኢንተርኔት ላይ ተቀምጠው ምንም አይነት company ማን እንደሆነ ምን እንደሆነ ሳይታወቅ የተለያዩ investment scheme ኦች ይመጣሉ። እርግጥ ዘንድሮ ይጥፉ አይጥፉ አላቅም። ነገር ግን ባለፉት ጥቂት ዓመታት እኛ ሀገር ብዙ ሰዎች የተሸወዱበት፣ ገንዘባቸውን የተበሉበት ማለት ነው። እንደዚህ አድርጎ 1,000 ብር ካስገባችሁ 10,000 እናደርግላችኋለን የሚሉ አድራሻ የሌላቸው ድርጅቶች የሚያደርጉትን አይነት ነገር ወይ ደግሞ ከአሁን ፊት ሰምታችሁ ማታውቁት፣ በጣም ለየት ያለ፣ verify ልታደርጉት የማትችሉት፣ ሌላ ሰው ስትጠይቁት እኔ እንዲህ አይነት ነገር አላውቅም ብሎ እንደ አንድም ሰው የማያውቀው፣ እናንተ ብቻ ለእናንተ ብቻ እንደመጣ አይነት አዲስ እድል አድርገው ከነገሯችሁ እንደዚህ አይነቶቹንም መጠራጠር አለባችሁ። ከዛ ባለፈ ደግሞ መረጃን disclose የማያደርጉ company ዎች በምትጠይቋቸው ሰዓት ሰነድ ሊሸጡላችሁ መጥተው እሺ ምንድን ነው ያለ፣ ምንድን ነው የምትሰሩት የሚለውን ነገር የሚደብቁ ከሆነ እንደዚህ አይነቶቹን ድርጅቶች እንዲሁ መሸሽ ይኖርብናል ማለት ነው። ስለዚህ እንግዲህ ይህን ካልን በኢትዮጵያ ውስጥ ሰነደ መዋዕለ ንዋይ ገበያ ላይ ሄጄ invest አደርጋለሁ፣ ሀብት አፈራለሁ የሚል ውሳኔን ከወሰንን አንዳንድ ልናውቃቸው የሚገቡ ነገሮች አሉ። ሰዎች ገንዘብን ስላላቸው ብቻ ሄደው invest ሊያደርጉ አይገባም። ምክንያቱም የተለያዩ አደጋዎች ሊገጥሟቸው ይችላሉ። ለእነዚህ ከመወሰናችን በፊት አንዳንድ ነገሮች ማወቅ አለብን።